Hello hello፣ ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ይሄ የአስኒ ቲዩብ ቻናል ነው። ሰሞኑን በጣም በኢትዮጵያና እንዲሁም በመላው ሀገር የሚገኙ ኢትዮጵያኖች የሚነጋገሩበትና እስካሁን እየተነጋገርንበት ያለውን የሄቨን ህፃን ሄቨን የአሰቃቂ ሞትን በተመለከተና እንዲሁም የመደፈርን ሁኔታ ነው። በጣም እስካሁን መፍትሄ ያላገኘለት ነገር ነው። Especially በ social media ሰው የመሰለውን በቃ በራሱ ይሆናል ብሎ የገመተውን ከተለያዩ interview ዎች፣ ቃለ ምልልሶች ከማየት እሱን በጣም እየተተነተነ ነገር ወደዚህ ወደዛ እየሆነ ይተላለፋል። አሁን ይዤላችሁ የመጣሁት የዛሬ ዓመት ይሄ ችግር በተፈጠረ ጊዜ የፖሊስ በቴሌቪዥን ፕሮግራም ያዘገበውንና የተናገረውን አንድ ጊዜ እሱን አይተን እንመለስ።
ህፃን ሄቨን አወትን አስገድዶ በመድፈር ህይወቷ እንዲያልፍ ያደረገው ወንጀለኛ በተፈጠረው የጸጥታ ችግር ያመለጠ ቢሆንም እንደገና በቁጥጥር ስር በማዋል ቅጣት እንዲያርፍበት ማድረጉን የአማራ ክልል ፖሊስ ኮሚሽን አስታወቀ። ወንጀለኛው በሁለት ተደራራቢ ክሶች ክስ ቢመሰረትበትም ከእድሜ ልክ እስራት እስከ ሞት የሚያስፈርድበት በማስረጃ ማስደገፍ ባለመቻሉ በአንደኛው ክስ ብቻ የጥፋተኝነት ውሳኔ መሰጠቱን የአማራ ክልል ፍትህ ቢሮ ገልጿል። ጌታቸው ስንታየው ተጨማሪ አለው።
ወንጀለኛው ጌትነት ባዩ በፖሊስ ቁጥጥር ስር ከዋለ በኋላ በባህር ዳር ተከስቶ የነበረውን የጸጥታ ችግር ተጠቅሞ ያመለጠ ቢሆንም ሁኔታው ሲረጋጋ በቁጥጥር ስር በማድረግ የቅጣት ውሳኔ እንዲያገኝ ማድረጉን ረዳት ኮሚሽነር ክንዱ ወንዴ አስታውቀዋል።
ወንጀል የተፈጸመው ሐምሌ 25 2015 ነው። ከጠዋቱ 3 ሰዓት ከ30 በአማራ ክልል ባህር ዳር ከተማ ቀበሌ 10 ልዩ ስሙ ቆጠትና ከተባለው አሁን ተከሳሽ ሆኖ ፍርደኛ ሆኖ ከተገኘው ጌትነት ባዩ ግቢ ውስጥ ነው። ፖሊስ ሪፖርት እንደደረሰው ወዲያውኑ ቦታው ድረስ መርማሪዎች እና ሌሎች የወንጀል መከላከል ክፍሎች ከቦታው ድረስ ሂደው ሟች ሕፃን ሄቨን የ7 ዓመት ሕፃን በአስገድዶ መድፈርና ግድያ ተፈጸሙባት አግኝቷል። ያው የፖሊስ የመጀመሪያ ተግባሩ ወንጀል ከተፈጸመበት ቦታ ከደረሰ በኋላ በወቅቱ አስከሬኑን አምጥቶ ለሚመለከተው ሆስፒታል ቅድመ ምርመራ አድርጓል። የአስከሬን ምርመራ ተደርጎላቸዋል። የሕክምና ሆስፒታል ካደረሰ በኋላ ወዲያውኑ ወንጀል ፈጻሚ የተባለውን ተጠርጣሪ ይህን ተከሳሽ ከላይ ስሙ የጠቀስኩትን ጌትነት ባዩን ወዲያውኑ በቁጥጥር ስር ውሎ ምርመራ የሄደበትና ሌሎች ማስረጃዎችን ያሰባሰበበት ሂደት ነበር። ተይዞ የነበረው ተከሳሽ በጸጥታ መደፍረስና ጣቢያዎቻችን በተለያየ መንገድ ሲደፈሩ በወቅቱ ተይዞ የነበረው ተከሳሽ ከሌሎች ግብረ አበሮች ጋር ወዲያውኑ ወጥቶ ያመለጠና የተሰወረ ነበር። ይሁን እንጂ የክልላችንና የፌዴራል የጸጥታ ተቋማት ባደረጉት ርብርብ ባህር ዳርና አካባቢው ጸጥታ ወዲያውኑ አንጻራዊ ሰላም ሲመለስ ይህ ተከሳሽ ፖሊስ ምርመራውን ቀጥሎ ከተደበቀበት በክትትል ይዞ ምርመራውን በስፋት የሄደበት ነው።
ምርመራው ተዳፍኖ እንዲቀር በርካታ ችግሮች የነበሩ ቢሆንም ፖሊስ በሰራው ጠንካራ ስራ በወንጀለኛው ላይ ቅጣት እንዲሰጥ አድርጓል ብለዋል የወንጀል ምርመራ ምክትል ዘርፍ ኃላፊው።
የምርመራ ዘገቡ ውጤታማ የሆነ የተጠናከረ ማስረጃ ያለው ሊያስቀጣና ጥሩ ውጤት ሊያመጣ በሚችል መንገድ መዝገቡ እንዲዘጋጅ በማድረግ ምርመራ መዝገቡ ለሚመለከተው አቃቢ ሕግ በመላክ መዝገቡ ልከናል። የደረሰው አቃቢ ሕግም በተፋጠነ ክስ ከሶ የካቲት 20 2016 ዓ.ም በዋለው ችሎት 25 ዓመት እንዲፈረድበትና ይህ ተከሳሽ አሁን ማረሚያ ቤት የሚገኝ መሆኑን እገልጻለሁ።
Okay፣ አሁን እንደሰማችሁት ነው። በህይወቷ በአለፈው ህፃን ሄቨን ላይ ይሄ ሰውዬ በፖሊስ ቁጥጥር ስር መያዙን ወንጀሉን እንደፈጸመ ከጠዋቱ 3 ሰዓት፣ እንግዲህ ይሄ የዛሬ ዓመት ነው። እንደገና ደግሞ ምርመራ እንደተደረገ በአስቸኳይ እና ያንን አምኖ ተገንዝቦ ወደ እስር ቤት እንደገባ፣ በመቀጠል ደግሞ ሊያመልጥ ሲል እንደተያዘ አሁን እንዳለ ስትሰሙት፣ አሁን በዜና ላይ የሰማችሁትን እንዳለ ሙሉ እምነታቸው እሱ እንደደፈረ እና ቅጣቱን እንዳገኘ ነው። ይሄ እንግዲህ ልክ ወንጀሉ ሲፈጸም የዛሬ ዓመት የነበረ ዜና ነው።
እንደ ማንኛውም አሁን ሰሚ ይሄንን ስትሰሙ ሙሉ እምነት አለ። በቃ ሰርተው ተይዘዋል ተባለ፣ ተያዘ። ከዛ ደግሞ የቤተሰቦቹ የወንጀለኛው ቤተሰቦች ደግሞ እያንዳንዱ እየወጡ ወንድሙ፣ ሚስቱ፣ ጎረቤቱ ደግሞ ያሉትን ስሙና እንመለስ።
እኔ አሁን እያየሁት ያለ በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጠኝነት የሚታየው ነገር አንደኛ ከዚህ ከእግሩ አካባቢ የተቆረጠ ነው እንትኑ የሚያሳየው። ሌላው ደግሞ የዚች ልጅ አካል ይሄን ያክል ያክላል ለእይታ እንኳ የ8 ዓመት ህፃን ነው የሚለው የሕክምና
ይሄን ፎቶ እስኪ አይተሽዋል ከዚህ በፊት?
እኔ አሁን እያሳየኝ ነው። እሱም ምንም እኔ አሁን ይሄ ሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት ነገር ልክ እንደዛ የሆነ እንደዛ ነገር ምስል ነው የሚመስለኝ። የሰው አካል
ልጄ ተደፍራ የፌቨን የተቀደደ ማህፀኗ ነው ይሄ ብላ ማህበራዊ ሚዲያ ላይ የተለቀቀ ነው። ሰሞኑ ዓለም ይፍረደኝ ብላ ያሳየችን ፎቶ ነው ይሄ። ይሄ ገላ አሁን ያሳየውሽ ይሄ ገላ የእሷ ነው ወይስ አይደለም ብዬ ነው። ቀይ ስለምታውቂያት 2 ዓመት አብረሻት የኖርሻት ህፃን ናት ፌቨን።
ኧረ እንደው ምንም አይነት እሷን የሚገልጽ ነገር የለውም ሲጀመር።
አሁን እነሱን እንደሰማችኋቸው ደግሞ ወንድምየው የተጠየቀውን I'm sure በእግረኛው ሚዲያ ሙሉን እንዳዳመጣችሁት ነው። ትንሽ ግን ቀንጭቤ እንዳሳየኋችሁ ድራማ እንደሆነ ምስሉን ደግሞ በቴሌግራም ሲተላለፍ የነበረው እንዲሁም ደግሞ እግረኛው ሚዲያ ሲያሳየው ምንድን ነው ያለው? ይሄ ምንም ሰው አይመስልም፣ አሻንጉሊት ነው የሚመስለው። እንደገና ደግሞ ይሄንን በባዮሎጂ ስንማር እንደ እንትን አድርገው ያመጡትን ነው የሚመስለው እንጂ ትክክለኛ ፎቶ አይደለም። ሚስቱም እንደዚሁ የወንጀለኛው ሚስትም እንደዚሁ ባዮሎጂ ነው እንጂ ይሄ እንደውም በፈገግታ ነው እሱን ሁሉ ያለችው በቃ። በመቀጠል ደግሞ እነዛ ልጆች አብራቸው የምታዩቸው እዚህ ጋር እነሱም ደግሞ አንዷ እኔ ነኝ በጸበል ያጠብኳት፣ አንዷ እኔ ነኝ እምነት የሰጠኋት። እንደ ተመልካች በጣም ግራ የሚያጋባ ነው። በጣም እንደ አንድ ተመልካች I'm sure የኢትዮጵያ ሕዝብ ሁሉ እንደኔ confused እንደሆንን የታወቀ ነው። የትኛውን እንመን? እንግዲህ ቅድም እንዳሳየኋችሁ የፖሊስ የሰጠው መግለጫ አለ። አሁን ደግሞ እነዚህ እየወጡ እንደዚህ ይላሉ። ፖሊስ ምን አለ? ፖሊሶች ያወሩት የውሸት ነው ማለት ነው። ፖሊስ እንዴት እነዚህን ይዞ በስርዓት ባለው መንገድ ጠይቆ የውሸት ዜና እያሰራጫችሁ ነው ብሎ ጥያቄ ለምን አላቀረበላቸውም? ለእነዚህ ልጆች ለቤተሰቦቹ ማለት ነው። አሁን እዚህ ጋር የዋሸን ሰው አለ ማለት ነው። ወይ ፖሊሶች ወይ እነዚህ ልጆች። ይሄን ለእናንተ ትቼዋለሁ። ህጉ እስኪፈጸም እንግዲህ እናያለን። ሁላችንም አብረን የምናየው ይሆናል። በመቀጠል ደግሞ አሁን ሰሞኑን ይሄን ከ10 ዓመት የሰራ ዶክተር የሰጠውን ትንሽ ማብራሪያ፣ ከ10 ዓመት በላይ የሰራ ነው። በ voice mail በድምፅ የሰጠውን ማብራሪያ ሰምተን እንመለሳለን።
የጽንስና ማህፀን ስፔሻሊስት ነኝ። ከ10 ዓመት በላይ ነው የሰራሁት። በዚህ ጉዳይ የተለያዩ case ኦችን አይቻለሁ። ያው ሀገራችን እንደለመታደል ሆኖ ብዙ case ኦች ይኖራሉ በዚህ ጉዳይና ያለኝን experience እና የራሴን reflection ለመስጠት ነው የመጣሁት። እና picture ኡን ሳየው የተላከልኝ picture በዋናነት ብልት ላይ የደረሰውን ጉዳት የሚያሳየው picture ነው እና እሱ ላይ ነው አስተያየት መስጠት የምፈልገው። Picture ኡ ሲታይ እንግዲህ የብልት መግቢያው ወይም vaginal orifice የሚባለው በእንግሊዝኛው መግቢያ በሩ ላይ ያለው መስፋት ይታይበታል። ሰፊ ነው መስፋቱ።
የሚጠበቅ አይደለም። በዚህ እድሜ በ7 እና በ8 ዓመት መካከል ባለች የህፃን ልጅ እድሜ እንደዚህ ሰፊ የሆነ orifice አይታይም፣ አይጠበቅም እና በጣም ሰፊ ከልክ ያለፈ የሰፋ ነው። ሁለተኛ ደግሞ በዙሪያው መቅላት ይታይበታል። የድንግልና ምልክትና የጠርዙ ከናፍሩ ዙሪያ በሙሉ የድንግልና ምልክት base ኡና ዙሪያው መቅላት ይታይበታል። ሶስተኛ እንዲሁም በፊንጢጣና በ vaginal orifice ወይም በብልት መካከል ያለው ድንበር perineum የሚባለው በእንግሊዝኛ እሱ እንዲሁ የመቅላት ነገር bruise ይታይበታል። ስለዚህ በብልት አካባቢና perineum አካባቢ መቅላት ወይም bruise የሚባለው feature ይታያል። ሌላ ግን የምንጠብቃቸው የድንግልና ምልክት መሰንጠቅ ወይ መተርተር ነገር አይታይም። ከዛ በተለየ የድንግልና ምልክት መሳሳት attenuated ሆኗል። Orifice ኡ ሰፍቷል። የ vaginal orifice ወይም መግቢያው በሩ ሰፍቷል። እንዲሁም የድንግልና ምልክት የምንጠብቀው የድንግልና ምልክት ከልክ ባለፈ መልኩ መሳሳት ይታያል። ይሄ ነገር የሚያሳየው ለእኔ በጣም የተለየ ነገር ያሳየኝ ነገር በተደጋጋሚ ሙከራ እንደተደረገ ነው የሚያሳየኝ። ከ experience ም ካነበብኳቸውም ነገሮች ከምንሰራውም ስራ በየጊዜው በሳምንት አንድ ቀን እንገባለን ወደ ክሊኒክ እና ይሄ ነገር በተደጋጋሚ በአንድ ቀን የተሞከረ ሳይሆን በተደጋጋሚ የተሞከረ መስፋቱና የድንግልና ምልክቱ attenuated መሆኑ ወይ መሳሳቱ በተደጋጋሚ የተሞከረ እንጂ የአንድ ቀን ብቻ እንዳልሆነ ነው ለእኔ የሚሰማኝ። ከዛ ቀጥሎ ያለው ነገር መቅላቱ ግን በሰዓታት ውስጥ የተፈጠረ ችግር እንደነበረ የሚያሳይ ነው። መቅላቱ በዙሪያው መቅላቱ ወይም bruise ደም መቋጠሩ ያው የአጭር ጊዜ የአንድ ቀን ወይ በሰዓታት ውስጥ የተፈጠረ ችግር እንደሆነ እንዳለ የሚያሳይ ነው። ተጨማሪ ችግር የሚያሳይ ነው ማለት ነው። ስለዚህ picture ኡ የህፃኗ ከሆነ በተደጋጋሚ ለጥቃት እንደተዳረገች የሚያሳይ መረጃ ይሰጣል ማለት ነው። ምክንያቱም ዝም ብሎ የህፃን ልጅ የብልት መግቢያ ወይም vaginal orifice እንዲሁ ሰፊ አይሆንም። በተደጋጋሚ በአንድ ቀን penetrative sex ወይም ደግሞ ብልቱን ወደ ውስጥ አስገብቶ በአንድ ቀን ውስጥ የተደረገ መድፈር ቢኖር ኖሮ ግን ምንድን ነው የሚሆነው? ይተረተራል። የህፃን ልጅ ገላ ነው፣ በቀላሉ ነው የሚሰነጠቀው። የአንድ ትልቅ ሰው ለአካለ መጠን የተለቀ ትልቅ የተደረሰ ትልቅ ወንድ ብልት ትልቅ ነው እንደምናውቀው፣ size ኡ መገመት ይቻላል። እና ያን ያህል ብልት ወደ ውስጥ ቢገባ ኖሮ በአንድ ቀን በዛ ቅጽበት የብልት መተርተር ወይም ደግሞ የድንግልና ምልክት መተርተር፣ መሰንጠቅና አዲስ ደም የነበረ ሊኖር እንደሚችል መገመት አያዳግትም። ነገር ግን እኔ የሚታየኝ በተደጋጋሚ ለመደፈር አደጋ ሙከራ እንደነበረ፣ በስሱ ሲሞከር እንደነበረ ነው። መቅላቱ ደግሞ አዲስ ነገር እንደነበረ ያሳያል። አዲስ የተፈጠረ ነገር እንደነበረ፣ አዲስ ጥቃት እንደነበረ። ሌላው ተጨማሪ ያየሁት ነገር በፊንጢጣና በብልት መካከል ያለው ድንበር perineum የሚባለው ላይ መቅላቱ ምናልባትም በፊንጢጣ ከታሪኳ እንደሰማነው በፊንጢጣ በኩል ጥቃት ተፈጽሞባታል ነው የተባለውና ምናልባት እዛ ፊንጢጣ አካባቢ penetration ከነበረ ብልቱን ወደ ውስጥ ካስገባ ፊንጢጣ ይሰነጠቃል። ወደዛ አካባቢም የመድማት ነገርና ደም የመዛመት ነገር ይኖራል እና በዛም የተነሳ የመጣ ሊሆን ይችላል። ያለኝ አስተያየት ምንድን ነው? ህፃኗ በሰዓቱ ወደ ሐኪም ቤት ከሄደች በኋላ ፈሳሾቹ ከተለያየ ቦታ ፈሳሽ ተወስዶ መመርመር ነበረበት። እንደተመረመረ እንዳልተመረመረ በእርግጥ በደንብ አላቅም፣ ግን ከአፏም ከፊንጢጣዋም ከማህፀንም deep ገብቶ ወደ ውስጥ ከብልት ጫፍ ብቻ ሳይሆን ወደ ውስጥ ገብቶ የማህፀን ጫፍ አካባቢ ቢቻል ማህፀን ውስጥም ሰውየው ፈሳሹ ከገባ ሊገኝ ይችላል። ምክንያቱም ታጥባለች ምናምን ስለተባለ ለማጥፋት መረጃ ለማጥፋት ተሞክሮ ከሆነ ፊንጢጣ ውስጥም sample ተወስዶ፣ ከአፏም sample ተወስዶ፣ ፈሳሽ sample ተወስዶ፣ እንዲሁም ከብልት deeply ወደ ውስጥ ተገብቶ sample ተወስዶ እያንዳንዱ በተለየ ሁኔታ ፈሳሹ ምርመራ ሊደረግበት ይገባ ነበር። ምክንያቱም ያ ከተለያየ ቦታ ከብልት አካባቢ ጫፍ ላይ ሊታጠብ፣ ሊጸዳና መረጃ ለማጥፋት ሙከራ ሊደረግ ይችላል። ስለዚህ ከተለያየ ቦታ መወሰድ ነበረበት ፈሳሽ ብዬ አስባለሁ። እሱ ክፍተት አለ።
የተፈጠረው ነገር እጅግ አሳዛኝ ነው። ለእናቷ መጽናናትን ፈጣሪ ይስጥልን።
የሐኪሙን ደግሞ ማብራሪያ እንደሰማ ነው። ፎቶን እንግዲህ እነዛ ሰዎች ፎቶን አሻንጉሊት ነው ያሉት። ይሄ ደግሞ ዶክተር አሻንጉሊት ነው አላለም። በስርዓቱ መንገዱን እንደውም አዲስ information ነው የተናገረው። ልጅቷ እንዳየው ፎቶውን እንደውም እሱ የሚገምተው በተደጋጋሚ በተደጋጋሚ እንትን ስትል ነበረ፣ ተጎድታለች በወንድ። እንግዲህ የ7 ዓመት ናት። ለስንት ጊዜ ይሄ abuse እንደቀጠለ ለረዘም ላለ ጊዜ አለ የተፈጠረ ነገር አለ እዛ አካባቢ፣ private ኡ አካባቢ ማለት ነው። ስለዚህ ይሄም ደግሞ አዲስ information ነው። እንደ ተመልካች አሁንም እንደገና confused አይደለ? ይሄም የሰጠው ማብራሪያ አለ ሐኪሙ። እሺ፣ ከዛ ደግሞ በመቀጠል like እንደ ተመልካች እንደገና ምንድን ነው ማለት የምፈልገው፣ የእግረኛው ሚዲያን በጣም ሰው ሲያብጠለጥል፣ ሲሳደቡ፣ ሲሰድቡት ምናምን ነበር። ይሄ ምንም አያስፈልግም ሰውን መስደብ። እሱ ስራውን ነው የሰራው። እኔ እንደውም እንኳን ሄዶ ጠየቃቸው። ምክንያቱም አሁን more information አለ። More ሰው አይኑን እንዲያፍጥጠን ነው የምንጠብቀው። ሲደባለቅ የሚያወሩት ወሬ ከዚህ እዛ ሲምታታ አይተናል። ለፖሊሶችም አሁን ጥሩ መንገድ ነው። ገባችሁ? ከነሱ ከሚያወሩት information ሲሰበሰብ more knowledge ኡ more ደግሞ information ሰው ባለህጉም ሰው ያገኛል። አሁን እንደፈለጉ ወጥተው እንደዚህ ሲናገሩ የህግ አካል የለም እንዴ? እንዴ የዛሬ ዓመት ይሄ ፖሊስ ፈርዷል። እነዚህ ልጆች ምን አይተው ነው? ምን ኖሯቸው ነው? እንዴት እውነታውን ይዘው ነው? ምንድን ነው የሚለውን ጥያቄ እንድንጠይቅ ያደረገው የእግረኛው ሚዲያ ሄዶ በመጠየቁ ነው። ስለዚህ ጥሩ ስራ ሰርቷል። ለሰው more attention እንዲኖር፣ more ደግሞ ይሄንን መጥፎ የተፈጠረውን ነገር more ቀርበን more እንደ እሳት እንዲቀጣጠል አድርጎ እንደውም አስተዋጽኦ አለው። ስለዚህ እሱን መሳደብ እሱን መናገር ዋጋ ያለው አይመስለኝም። እሱ ተጭኖ ጠየቃቸውም አልተጫናቸውም። አንዳንድ ጊዜ እንዲህ አይነትን ሰው አንድ ጥያቄ ጠይቆ ዝም ማለት፣ እንዲሁ ሲያወሩ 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 እውነታውን እግዚአብሔር ይገልጸዋል። ስለዚህ ጥድፍድፍ ብላችሁ ጥድፍድፍ ብለን እግረኛውን ሚዲያ መሳደቡ ምንም የሚጨምረው የሚቀንሰው ነገር የለም። እንኳን ጠየቃቸው እንኳን ሄዶ አናገራቸው ነው የምለው። እና በስተመጨረሻ ደግሞ በኢንፎ social media በመሲ ተገኝቶ ስለ ሕግ አዋቂ የተናገረውን አይተን እንመለስ።
አስገድዶ መድፈር ልጆቻችን በሰላም ወጥተው የመግባት ዋስትናችንን እኛም እንደ ቤተሰብ ሰቀቀን ውስጥና ማህበራዊ ህይወታችንን ሁሉ አደጋ ውስጥ የሚጥል ነው። የልጆቻችን ህይወት አደጋ ላይ የሚጥል ነው። ህፃናት ላይ የአስገድዶ መድፈር ወንጀል የሚፈጽም እኔ ነኝ የሚል ማንኛውም ወንድ መኮላሸት አለበት።
በትክክል ነው ያለው። በትክክል ህጉ ሙሉን ቪዲዮ እዩ። እኔ ምክንያቱም የሰውን ቪዲዮ ሙሉ ማሳየት ስለማይቻል ትንሽ ቀንጨብ አድርጌ ነው። ሙሉን ስለ ህግ በደንብ አብራርቶታል። እዛ ገብታችሁ እዩት። በጣም ትክክል ነው ያለው። ህጉን መንግስት ላይ በጣም ጫና እንደ ህዝብ እንደ ታክስ ከፋይ በደንብ መንግስትን ተጭኖ ህጉ መቀየር አለበት የሚለውም በጣም አስምሮ አስፍሮታል። እኔም በጣም ነው የምስማማው። ህጉ ካልተሻሻለ still ሰው የፈለገ ነገር ቢሰራም ይግባኝ እያሉ እንደገና የተደገመ የተደገመ ነገር መስራታቸው አይቀርም። ስለዚህ ህጉ ቢሻሻልና ልክ እሱ እንዳለው ቢፈጠርና ያ ህግ ቢጸና ሰው ይጠነቀቃል። እና እኔ እደግፈዋለሁ። ሙሉ ቪዲዮን እዛ ገብታችሁት ጥሩ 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 በጣም የህግ ጥሩ ጥሩ ነጥብ በደንብ ቀለል ባለ ሁኔታ ይሄ complicated ባልሆነ ለእኛ በሚገባን አስፍሮታል፣ ተናግሮታል። እዛ ገብታችሁት ይሄንን ነው የምለው። እግዚአብሔር ለሄቨን መልሱን እንዲሰጣት ምኞቴ ነው። እናንተም እንግዲህ መጸለይ ነው እውነቱ እንዲወጣ። መጨረሻ ላይ የምመኘው ምን እንደሆነ ታውቃላችሁ? ጌታዬ ሆይ፣ ለሕዝቡ መማማሪያ እንዲሆን ይሄ በቴሌቪዥን ቀጥታ እየተተላለፈ ይሄ ህግ በመስቀለኛ ጥየቃ ልክ እንደ ውጮች አለ አደለ? ተወንጃይ ምንድን ነው ፈራጅ፣ እንደገና ደግሞ ይሄ box ውስጥ ሆነው የሚጠየቁት፣ ከዛ መስቀለኛ ጥያቄ፣ ያንን በቀጥታ በቲቪ ተላልፎ ብናየውና ሰው ሁሉ ቢማርበት ምኞቴ ነው። ለዛሬ ይሄንን ነበረ ይዤላችሁ የመጣሁት። መልካም ቀን ይሁንላችሁ። አስኔ ቲዩብ channel ን subscribe፣ like፣ comment በማድረግ ቤተሰብ ሁኑ። አመሰግናለሁ። መልካም ዋሉ።